ምስጋና ዝናብ እንደሌለው ደመና፣
ውሃ እንደሌለው ደመና አይደለም የኔ ምስጋና።
የኔ
የኔ ምስጋና ዝናብ እንደሌለው ደመና፣ ውሃ እንደሌለው ደመና አይደለም የኔ ምስጋና።
ጌታ ምስክሬ ነው። በዚህ ዘመን፣ በዚህ ክፉ ዘመን ለእግዚአብሔር የተቀደሱ፣ ለእግዚአብሔር የወሰኑ ሰዎች ጥሰው ይወጣሉ። ሁኔታዎች አይዟቸውም። ለዚህ ዘመን የተለቀቀ ቅባት ያገኛቸዋል። ስም መጥራት አይደለም፣ ይኸውልህ ሚስጥራትን አይደለም፣ የሞተ የሚያስነሱ ልጆች ይነሳሉ። አጥንት የሚገጣጠሙ ልጆች ይነሳሉ። ያልተጠበቁ፣ እዚህ ግቡ የማይባሉ፣ ሰላምታ እንኳን በትክክል የማይሰጣቸው፣ ነገር ግን ከተማዋን ይገዟታል። ዘዳግም 28፣ ዘዳግም 28 እንዲህም ይሆናል፣ የአምላክህን የእግዚአብሔር ቃል ብትሰማ፣ ዛሬ ያዘዝኩትን ትእዛዝን ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል ይላል። ምን ብታደርግ ይላል principle ኡ? ዛሬ የማዝህን ትእዛዝ ብትሰማ ብትጠብቅም። እስኪ ከጎን ዞር በልና ስኳሯን ብቻ አትፈልግ በሉት፣ ትእዛዙንም መስማት አለብህ በሉት። ብትሰማ ቃሌን ይላል፣ ብትጠብቅም ይላል። አምላክ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ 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 ያደርግሃል ይላል። ይኸውልህ በጣም ብዙ አሕዛቦች አሉ፣ በሁሉ ነገር ላይ ከፍ ከፍ ያሉ። እነሱ ተሰብስበው አንተ ምን ያደርጋል? ከፍ ከፍ በለው እስቲ፣ ከፍ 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 ያደርጋል ይላል። አረ ኢየሱስ ጌታ ነው። እንዴት ደስ ይላል! አሁን በአየሩ ላይ ምን ተለቋል? ከፍ የሚያደርግ ቅባት፣ ከአሕዛብ የበለጠ ከፍ ላድርገው፣ በብልጽግና ከፍ ላድርገው፣ በሞገስ ከፍ ላድርገው፣ በትምህርት ከፍ ላድርገው፣ mind ኡን ከፍ ላድርግ፣ አስተሳሰቡን ከፍ ላድርግ የሚል መንፈስ እያንጃበበ ነው፣ እያንጃበበ ነው። አንድ ሰው ላይ ይጣበቃል። ይቀጥልና ምን ይላል? እንዲህ ይላል ቁጥር 2፣ የአምላክህንም የእግዚአብሔር ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙህማል። ምንድን ነው የሚያገኘኝ? አንተ በከተማ ብሩክ ትሆናለህ፣ በእርሻ ብሩክ ትሆናለህ። ምን ማለት ነው? በስራ ብሩክ ትሆናለህ ነው የሚለው። ይቀጥልና የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህና ቡቃያህ ብሩክ ይሆናል። አንተም በከተማ ብሩክ ትሆናለህ፣ በመውጣት ብሩክ ትሆናለህ። ስትሄድ ብሩክ ነህ፣ እየተባረከ ነው የምትሄደው። ስትገባ ብሩክ ነህ። የሄድክበት ስኬት ያገኝሃል፣ ከፍታ ያገኝሃል፣ ሞገስ ያገኝሃል። በዚህ ቃል የተለቀቀ በረከት ሁሉ በኢየሱስ ስም ያግኛችሁ። ቀጥሎስ ምን ይላል አቤ? ቁጥር 7፣ እግዚአብሔርም በላይህ የቆሙትን ጠላቶችህን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባትም መንገድ ከፊትህ ይሸሻሉ። እንዴት ደስ ይላል እባክህ! እንዲህ ነው የሚለው፣ እግዚአብሔር በላይህ የቆሙትን ጠላቶች በፊትህ የተመቱ ያደርጋቸዋል። የተቆራረቡብህ፣ መንገድን የዘጉትን ጠላቶች፣ በላይ ላይ ቆሙ፣ ነገር ላይ ቆሙብህ፣ መንገድ ላይ ቆሙ፣ በር ላይ ቆሙትን ጠቅላላ የተመቱ ያደርጋቸዋል። አንታና አንዴ እኮ ሲያነጥርልህ የገባህበት ቦታ ሁሉ okay ነው። እዛም ስትሄድ ስክት፣ እዚህም ስክት። የምትደክመው አንዱ በአንዱ አንዱ በአንዱ ስኬት ሲመጣ እሱ ነው የሚያደክምህ እንጂ ነገር አያደክምህም። ምን አይነት ነገር ነው? Success ያለው በእግዚአብሔር ቃል ውስጥ እኮ ነው። እዛ ጋ ጣለው መረቡን ሲለኝ አሜን ብዬ መረቤን ጣልኩት። በበረከቱ አስደነገጠኝ። ይሄን ሁሉ መቼ ጠበቅኩኝ? ድንገተኛ በረከት ይገናኛችሁ። ለቅዱሳን የተለቀቀ፣ ለዚህ ዘመን የተለቀቀ የ breakthrough ቅባት ያግኛችሁ።
ለዚህ ዘመን የተለቀቀ ሞገስ ያግኛችሁ። እዛ ጋ ጣለው መረቡን ሲለኝ አሜን ብዬ መረቤን ጣልኩት በበረከቱ። ክብር ለእግዚአብሔር ይሁን። ምን ይላል መጽሐፍ ቅዱስ? በአንድ መንገድ ይመጡብሃል። አንድ ሆነው እኮ ናቸው። የኔ ጌታ ግን በሰባት በኩል ምን ያደርጋቸዋል? ይበትናቸዋል። አንድ ሆነው ሲመጡ ቋንቋቸውን ይደባልቃል፣ ነገራቸውን ይደባልቃል። ሊያጠቁ ነው የመጡት፣ አንተን ሊጣሉ ነው የመጡት፣ ግን ይበታተናሉ። በኢየሱስ ስም በአንድ በኩል የመጡ በሰባት ይበተናሉ። በኢየሱስ ስም አይችሏችሁ። የውጊያ ቅባት፣ ለዚህ ዘመን የሆነ ቅባት በኢየሱስ ስም አገኛችሁ። ውይ! ይኸውልህ look፣ ብቻ ምንድን ነው ማድረግ ያለብህ አንተ? መወሰን፣ ለእግዚአብሔር መለየት፣ ከዛስ ቃሉን መስማትና ማድረግ ብቻ ነው። እነሱ እየመጡ ይጣበቁብሃል። ኧረ አንድ ሰው ዛሬ አገኘኝ በል እስቲ። ቁጥር 8፣ እግዚአብሔር በረከቱን በአንተ ላይ፣ በጎተራ፣ በእጅህም ስራ ላይ እንዲወርድ ያዝልሃል። አምላክህ እግዚአብሔር በሚሰጥ ምድር ይባርክሃል። ምን ማለቱ ነው ግን? ቆይ እስቲ፣ እግዚአብሔር በረከቱን በአንተ ላይ፣ በጎተራ ላይ፣ በእጅ ላይ፣ በስራ ሁሉ ላይ እንዲወርድ ያዛል። ያዝልሃል ማለት ምን እንደሆነ ታውቃላችሁ? ለምሳሌ አንተ አነስተኛ ሱቅ ከፍተሃል። ለምሳሌ ልንገርህ፣ እየሰራ ነው ያለው። ልክ እየሰራ እያለ እግዚአብሔር አዘዘልህ ሲል ጠቅላላ ሰዎች ዕቃ ለመግዛት ሲመጡ እዛ እኮ የተደረደሩ ሱቆች አሉ። አንተ ጋር ግን ወረፋ ይሆናል። አንተ ጋር በነፃ የተሰጠ እስኪመስል ሰዎች ጠቅላላ ወረፋ። ለምን? ታዞልሃላ። በኢየሱስ ስም የሰማይ በረከት ታዞልሃል። በስራ ታዟል። በአገልግሎት ታዟል። በኢየሱስ ስም ተገናኘን። ይቀጥልና እግዚአብሔር በሚሰጥ ምድር ይባርክ። እግዚአብሔር የወሰነልህ ዳርቻና መንደር አለ። የምትኖርበት የራሱ አገር አለ የወሰነልህ። እግዚአብሔር ወዳየልህ ትሄዳለህ። አሜን ነው ወይ? እንዲህ ይላል ቁጥር 9፣ የአምላክን የእግዚአብሔር ቃል ትእዛዝ ብትጠብቅ፣ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆመሃል። አረ ለእግዚአብሔር ክብር። እግዚአብሔርም እርሷን ይሰጥ ዘንድ ለአባቶች በማለላቸው ምድር ላይ በሆድህ ፍሬ፣ በከብትህም ፍሬ፣ በእርሻም ፍሬ እግዚአብሔር በጎነቱን በላይህ ያዝልሃል ይላል። በኢየሱስ ስም በምትሰራው፣ በምትሄደው፣ ባሰብከው አቅጣጫ እግዚአብሔር በጎነቱን ያፈሳል። በጎነቱን ያፈስብሃል። በላይ ላይ በጎነት ይፈሳል። ባቀድከው እቅድ ላይ የእግዚአብሔር በጎነት ይፈሳል። መልካምነቱ ይፈሳል። ደግነቱ ይፈሳል። Success ኡ ይፈሳል። መሳካቱ ይፈሳል። ጭንገፋ አይነካህም። ሟርት አይነካህም። አስማት አይነካህም። በድካም እንኳን ይረዳሃል። ላታሳ ፓንታሶካ። ግን ምን ብታደርግ ይላል? ትእዛዜን ብትሰማ ብትጠብቀውም። አሜን ነው ወይ? በእቅድ ላይ፣ በአገልግሎት ላይ፣ በስራ አቅጣጫ፣ በእቅድ ላይ፣ በሀሳብ ላይ፣ በቤት ላይ፣ በሄድክበት ቦታ ሁሉ እግዚአብሔር በጎነቱን ያፈስብሃል። ቁጥር 12፣ እግዚአብሔርም ለምድርህ በወራቱ ዝናብን ይሰጥ ዘንድ የእጅህንም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል። ለብዙ ሕዝብ ታበድራለህ፣ አንተ ግን ከማንም አትበደርም። ሰማይን ይከፍትልህና በጊዜው ዝናቡን በላይ ላይ ምን ያደርጋል? ያዘንባል። በእርሻ ላይ ምን ያደርጋል? ያዘንባል። በኢየሱስም አንድ ሰው የተከፈተ ሰማይ ተሰጠው፣ የሰማይ መዝገብ ተሰጠው። በኢየሱስም ይሄ ብቻ ይሰራበታል። ምን ያደርግልሃል ይላል? ሰማዩን በላይ ላይ ምን ያደርጋል? ይከፍትልሃል። ዝናቡን በላይ ላይ ምን ያደርጋል? ያዘንባል። የሰማዩን መዝገብ ምን ያደርጋል? ይሰጣል። ለብዙ ሕዝብ ካለ በኋላ ታበድራለህ፣ አንተ ግን ከማንም። አዎ፣ አሁን እየተበደርክ ሊሆን ይችላል፣ ግን አሁን ነገር ይገለበጣል። አንተ አሁን አበዳሪ ትሆናለህ። አሁን ተቀባይ ነህ፣ ነገ ሰጪ ትሆናለህ። በኢየሱስም ለብዙ ሕዝብ ታበድራለህ። አንተ ግን ከማንም አትበደርም። ከዛ ይቀጥልና ትእዛዜን ብትጠብቅ፣ በመንገዴ ብትሄድ፣ አማልክቶችን ባታመልክ ራስ እንጂ ጅራት አትሆንም፣ ምን ጊዜም በላይ እንጂ በታች አትሆንም። እስቲ ጮህና እንደዚህ በል እስቲ፣ ምን ጊዜም በል እስቲ፣ በላይ እንጂ በታች አልሆንም፣ ራስ እንጂ ጅራት አልሆንም፣ አልሆንም፣ አልሆንም። ቁምና አልሆንም በል እስቲ። ታራካሳ እኔ እኮ ብሞት ወዴት እንደምሄድ አላውቅም። ከጌታ ጋር መታረቅ አለብኝ። ጸልይልኝ፣ አዲስ ነኝ። የእግዚአብሔር ሰው የሚል ሌላ ሰው እንዳይነሳ መጀመሪያ ለእነሱ ጸልያለሁ። በጣም በርካታ ሰው ወደ ጌታ እየመጣ ነው። አጨብጭቡላቸው እስቲ። ኑ ለእግዚአብሔር ክብር። እሺ፣ እኔ እንኳን ጌታን አውቅ ነበረ፣ ወደ ኋላ ብዬ ነው። የእግዚአብሔር ሰው እንድጸልይልኝ እፈልጋለሁ። መንፈስ አባቴ ይሁን ፓስተራችን እንድትሆን እፈልጋለሁ። ፓስተሬ ጸልይልኝ፣ እወስናለሁ የምትሉ ሰዎች ብቻ ጌታን ታውቁ የነበረ እጃችሁን ብድግ አድርጉት። ኑ እጸልይላችኋለሁ። ኑ፣ ነይ፣ አትፍሪ፣ ነይ፣ የኔ አምልጪ። አንድ እህቴ አለች፣ ልነሳ አልነሳ እያለች ጌታን ታውቂያለሽ፣ ወደኋላ ብለሻል፣ ደክመሻል፣ ፈርተሻል። ነይ ወደዚህ ፈቃደኛ ከሆንሽ፣ ሌላ ሰው አይነቃነቅ። ነይ ሩጪ ወደ እኔ። ኢየሱስ ክርስቶስ ጌታ ነው። አጨብጭቡላት እስቲ። እንኳን መጣሽ። ሌሎቻችን እንጸልይላቸው እስቲ ጎንበስ ብለን፣ አዎ፣ አይኖቻችን ጨፍነን ጮክ ብላችሁ እኔ የምለውን ትላላችሁ፣ ህዝቡም ይላል። ጌታ ሆይ በሉ እስቲ። አመሰግንሃለሁ፣ እወድሃለሁ። ጌታ ኢየሱስ ሆይ የሕይወቴ አዳኝ አድርጌ እቀበልሃለሁ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ። ፊት መስመር አካባቢ ነው የማየው። አንድ ሰው ገመድ ሲበጠስ ያለው ኢታና የሚባል ሰው። ያንተ ስም ማን ነው? እኔ ያየሁት የተደገመ ድግምት ኢታና የሚል ላይ ማን ነው ስምህ?
ኢታና።
ማቱራሳ። እግዚአብሔር ሲሰብረው አየሁ። የእግዚአብሔር መንፈስ የሚያሳየኝ ነገር ማለት ነው። እጅህን ይዞ አንድ ሰው ድልድይ ሲያሻግር ያለው።
አሜን።
አትሞትም፣ በህይወት ትኖራለህ ይላል።
አሜን።
መሻገር ሆኖልሃል።
አሜን።
ማንኛውም እርግማን በኢየሱስ ስም ይነሳ። እያንዳንዳቸውን የሚቋቋም በኢየሱስ ስም እሳት ይብላው። የሞት መንፈስ የተመታ ይሁን። በኢየሱስ ስም ባረኳችሁ።